እሺማ እንዴት ናችሁ? አዩ የት ሄደች? ፈልጊያት ነበረ። አዎ ፈልጊያት ነው። እኔ ጓደኛዋ ነኝ። ባለፈው ደውዬላትኝ ላናግርሽ እፈልጋለሁ ብያት ነበር። እሺ ችግር የለውም ነይ ምናምን ላይ ነበረ። እሺ እጠብቃታለሁ። እስኪ እናንተ እህቶቿ ናችሁ ነው። ግራ ገብቶኝ ነው፣ ጨንቆኝ ነው። እሺ እወጣለሁ። እሺ። ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እስኪ እንግዲህ አዩ ጋር እየሄድኩ ነው። በጣም ጨንቆኝ ግራ ገብቶኝ የማደርገውን ሳጣ ደግሞ እንደዚህ ለብሼ እስኪ ብታስገባኝና እግሯ ስር ወርቄ ይቅርታዬን እንድትቀበል ብያለሁ። ምክንያቱም ሳልሸፈን ከገባሁ አታስገባኝም። እንግዲህ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች፣ አንዳንድ ዩቱበሮች መስራት ሳንፈልግ እንድንሰራ አታስገድዱን፣ ወይም ደግሞ መጥፎ ሰው መጥፎ እንድንባል አታስገድዱን ማለት ነው። አንቺ ባለጌ ቆሻሻ ወራዳ፣ ሊቃቡ ክብር አለው። እንኳን አንቺ ተራ ሴት ቂጥሽን በቀን ሁለቴ ማትታጠቢ ሴትዮ ማለት ነው። እኛ ሙስሊሞች በቀን አምስቴ እየሰገድን አምስቴ የምንታጠብ ሰዎች ሀቁን ሳናቀው የሊቃቡን ልክ ሳንረዳው አንለብሰው። ገባሽ አይደለ? የሊቃቡን ልክ አውቀን ከለበስነው ደግሞ ማውረድ ስለማንችል ስንለብሰው ደግሞ ከሀ እስከ ፐ ሀቁን ገብቶን ተረድተን ሀፍዘን ነው የምንለብሰው። ዝም ብሎ እንዳንቺ ተራ ሰው አይደለም፣ ወይም ደግሞ ለኢቱብ መነገጃ አይደለም የምንለብሰው ማለት ነው። እቲ ምን አይነት ደፋር ሴት ናት! እንደ እንጨት የደረቀች በልታ የምታድር የማትመስል። እቲ ዩቱብሽን አሳድጊ በራስሽ መንገድ፣ ዋሸሽ ምንም አልሽ ምንም አልሽም prank ም አልሽ ማለት ነው። ግን አሁን ገና ወጥ ረገጥሽ ማለት ነው። እንዳንቺ አይነቶች ናቸው ሙስሊም ሳይሆኑ ሙስሊም ነን እያሉ የሙስሊም ልብስ እየለበሱ በሃይማኖታችን ሽፋን ስር ሆነው እየሰረቁ እየዘረፉ ሙስሊም እንዲህ ነው እያስባሉ ዛሬ ጊዜ ይኸው በሊቃብ ሊቃብ እየለበሱ ብዙ ወንጀል እየተሰራ ስለሆነ ንጹህ ሊቃቢስት ንጹህ ሊቃብ የሚለብሱ ምስኪን እህቶቻችን ራሱ ትምህርት እንዳይማሩ ተደርገዋል። ከትምህርት ገበናቸው ተባረዋል። ለምን? ሊቃብ እየለበሰ ወንጀል ስለተስፋፋ፣ ሙስሊም ሊቃበስተኛ መስለው ብዙ አይነት ወንጀል ስለሚሰራ፣ ፊታቸውን ሸፍነው ሴት መስለው ወንዶች እየሰረቁ ስለሆነ፣ እኛ አሁን እኔ ለምሳሌ ሙስሊም ነኝ አይደለ? የኦርቶዶክስን መስቀል አንጠልጥዬ መጥቼ ወይም የቄስን ልብስ ለብሼ መጥቼ ወንጀል ብሰራ ክርስቲያኖች እንዲህ ነው ይባላል፣ ሃይማኖት ይደፈራል። ለምንድን ነው እናንተ ለፖለቲካችሁ ወይም ደግሞ ለገንዘብ ወይም ለዶላራችሁ ብላችሁ ሃይማኖት ውስጥ የምትገቡት? ለምንድን ነው? ሃይማኖትሽ አይደለም፣ ለምንድን ነው የምትነኪብን? ሲቀጥል ደግሞ በቃ አጣላሽ፣ በሰው ትዳር ገባሽ፣ በሰው ህይወት ገባሽ፣ ቤቷ ድረስ እየመጣሽ ታረቁ ምን ማለት ነው ይሄ? ሁን ብላችሁ ድራማ እየሰራችሁ ካልሆነ፣ ድራማ ሁን ብላችሁ እየሰራችሁ ካልሆነ ማለት ነው። ከቤትሽ ከቤቷ ማባረር ትችላለች። በፈለግሽው መንገድ ብትመጪ ድምፅሽ እኮ ያስታውቃል። ሲቀጥል ደግሞ እነዚህ ምስኪን የገጠር ልጆች ያዩን እህቶች ሰው በሌለበት መጥተሽ እንደዚህ ማወጣጣት እንደዚህ የሚያደርግ ሰው ይመስላሉ ወይ? እንዴት ነው ብለሽ ሌሎች ልጆቹ ቁጥብ ስለሆኑ ወይንም ደግሞ ተርቢያ ይላል አረብ በስነ ስርዓት ያደጉ ጸብጥ ያኔ አስተዳደጋቸው ያስታውቃል። ስርዓት ያላቸው ልጆች ናቸው እንጂ ብዙ ነገር ልታወጣጫቸው ሞክረሽ ነበረ። ይሄ ራሱ ነውር ነው። ካለ ፍቃዳቸው ካሜራ መቅረጽ፣ ካሜራማን ይዞ መጥቶ ቤት በቀን በቀን በተለያየ አይነት ላስታርቅ ነው፣ እግሯ ስር ልወድቅ ነው፣ ልታረቅ ነው፣ በ comment ሰደቡኝ ትያለሽ ማለት ነው። ዛሬ ብለሽ ብለሽ ሊቃብ ለበሽ ማለት ነው። እኔ ኢትዮጵያ ቢሆን ዩቱብ እንስራ ብዬ አንገትሽን ነበረ መሳብርሽ ማለት ነው። ምን አይነት ሴትዮ ናት ወራዳ! ሊቃባችንን ቁጭ አድርጊ በክብር ማለት ነው። በክብር ቆሻሻ እንዳንቺ አይነት እሙሟን የማታጥብ ሴት የምትለብሰው አይደለም ሊቃብ ክብር አለው። እንኳን አንቺ እኛም ሙስሊሞች እንኳን ሀቁን ሳይገባን አንለብሰውም ማለት ነው። Comment እያየው ነበረ ደግሞ ለዚች ሰው ብላችሁ like የምታደርጓት comment እያየው ነበረ ማለት ነው። Comment ኡ እንዳለ ስድብ ነው። ምን አይነት ሴትዮዋ ናት? የሆነ አንዳንድ ሰው እኮ ቢሳደብ እንኳን የሚያምርበት ሰው አለ። የሆነ ይቺ እኮ ብትስቅ እንኳን ብትሳደብ ብትስቅ እንኳን አያምርባትም፣ እንደ እንጨት የደረቀች ማለት ነው። አላህ ሆይ ይቅር በለኝ። እንደው ጁሙአ ሌሊት ነው እውነት እኔ ዝም ብዬ ሰሞኑን ሚቱን ብዙ አልገባም፣ ትንሽ አሞኛል። ዝም ብዬ አሁን ዞር ዞር ስል ከመሸ ጓደኞቼን ልዘይራቸው ብዬ ገባ ስል አየኋት ማለት ነው። አልፎ አልፎ አያታለሁ ምናምን ምናምን ሀዩ ስለምከታተላት በሀዩ ቻናል አይቻት፣ ከዛ ደግሞ ደጋገሙት በሀዩም በባሏም በእህቷም በጓደኞቿም እየተለቀቀ ሳይ ዝም ብዬ አለ አይደል ስታልፉ ነካ ነካ የምታረጉት ነገር አለ አይደል ማየት ጀመርኩኝ። አንድ ቀን ስላየሁላት ነው መሰል መጣልኝ እና ዛሬ ደግሞ በሊቃብ መጣች ማለት ነው። እኛ በሃይማኖታችን አትንኩ፣ ሃይማኖታችሁን አንነካም። ሃይማኖትሽን ክብርሽን ጠብቀሽ ስሪ። ያዋርዷታል፣ ያመነጫጭቋታል፣ ይሰድቧታል። ፍጥጥ ድርቅ ያለች አውዝ ብላ ሰው አትመስልም። ደግሞ ጌታ ሆይ ይቅር በለኝ። ስንት አይነት ጤነኛ ራሱ አትመስለኝም። እቴ እንዴ አንቺ እኮ ማደግ ከፈለግሽ ያለሽው ኢትዮጵያ ውስጥ ነው። ማላዝም ያኔ ካሜራ ደቅናችሁ ስትበሉ፣ ስትጠጡ፣ ስትሸኑ፣ ስተኙ ማላዝም ኩልሽ የካሜራ ደቅናችሁ። ኧረ እኛ ስንት ነገር እናሳልፋለን ከካሜራ ጀርባ እንዴ። Okay ስራ ሊሆን ይችላል፣ ግን ስራ ብዙ አይነት ስራ አለ። ያለሽው ኢትዮጵያ ውስጥ ነው። ሰርተሽ ብይ፣ ወጣት ነሽ እንዴ ጉሊት ሰርተሽ ብይ። በሰው ቤት እየገባሽ በሰው ሃይማኖት እየገባሽ እንዴ ያልሆነውን ሆነ እያልሽ በቃ አጣላሽ አይደል? ዞር በይ ከህይወታቸው ውጪ። ቤት ድረስ እየመጣሽ ላስታርቅ ነው አለ ኬፍሽ። Excuse me፣ የምታጣዩም አንቺ የምታስታርቂውም አንቺ። ኸይር ኢንሻአላህ። እኔ እነሱም በሆነ አንገትሽን ነበር እምልሽ። እውነት እንዴት እንደምታስጠላ ደግሞ ምንም አይመስላትም። ደግሞ ባለፈ ቃል በቃል ምን አለች? ጥሩ ነው እየታየ ስለሆነ ነው prank ኡ ላይ የቆየንበት እየታየ ስለሆነ ነው። Prank ከሆነ ለምን ባጭሩ አልቀጫችሁትም? ይህን ያህል ጊዜ ለምን አቆያችሁት? ምናምን ስትባል ምን ብትል ጥሩ ነው? ቃል በቃል ምን እንዳለች ሰምታችኋል። ሰው የሚወደው እንደዚህ አይነት ነገር ነው። ወሬ ነው፣ ሰፍ ብሎ ወሬ ነው የሚያየው። አላያችሁም? እይታው አላያችሁም? ለዛ ነው እኛ የቆየንበት፣ በተደጋጋሚ የሰራ ነው ለዛ ነው ብላ ቃል በቃል መለሰች ማለት ነው። ይሄ በጣም ነው የሚያስጠላው እውነት። ድፍረታችሁ፣ ንቀታችሁ፣ ይሄ ለተመልካች ያላችሁ ንቀት ነው የሚያሳየው። በቃ ልክ እናንተ ምን ታደርጉት በአብርሽና በሩታ እያያችሁ ነው አይደለ? ምን ታረጉት እናንተ? ምክንያቱም በህዝብ ላይ እየቀለዱ በህዝብ ላይ እያሾፉ ለተመልካች ክብር የሌላቸው ህዝቡ ይከተላቸዋል፣ እንደ ከብት ከኋላ እየተነዳ ይከተላቸዋል። ምን ታረጊው? ግን በጣም ነው ያናደደችኝ ማለት ነው። አድርሱላት፣ ይህን ቪዲዮ አድርሱላት። ኢትዮጵያ ቢሆን ቤት ያለሽበት ድረስ መጥቼ የነበረ ዋጋሽ የምሰጥሽ፣ ግን ምን ዋጋ አለው? ስለዚህ አድርሱላት ለዚህ ሴትዮ። እውነት ሙስሊም ነኝ የምትሉ ይህንን ቪዲዮ share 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 duet አድርጉትና ልታወግዙት ይገባል። ገባችሁ? እስልምና ሲነካ ማያማችሁ ከሆነ እኔ የምሬን ነው። በእስልምና በሃይማኖቴ ደካማ ልሆን እችላለሁ፣ ግን ሙስሊም ነክ ነገር ሲነካ በጣም ነው የሚነዝረኝ። ለምንድን ነው ማንም እየተነሳ በእኛ ሃይማኖት የሚቀልደው? እንደዚህ እኮ ነው ክርስቲያኖች እየተነሱ የእኛን ሊቃብ እየለበሱ ወንጀልን እያስፋፉ ይሄው ዛሬ ለምስኪኖች እህቶቻችን ሊቃብ እንዳይለብሱ ጠንቅ የሆኑባቸው እንደነዚች አይነት ወሰክ ሴቶች ናቸው ማለት ነው። እንዴ እዛው ተግማሚ ግን ሃይማኖት ይሄ ክብር አለው፣ ሊቃባችን ክብር አለው። እንዳንቺ አይነት ነጃሳ ገባሽ በሶፍት ጠርጎ ወይም ደግሞ በቅጠል ጠርጎ ዞር የሚል አይደለም። አምስት ጊዜ ጣሆር አድርገን አምስት ጊዜ ሰግደን አምስት ጊዜ ጌታችን ጋር ተገናኝተን ነው። ገባሽ አይደለ? ክብር አለው ሊቃቡ። እንኳን እኔ ያልኩሽ እኮ ሙስሊሟ ሴትዮ አልለብሰው። ምክንያቱም ሊቃብ ስትለብሹ የራሱ ሕግ አለው። መቼ እንደምታወርጁ፣ መቼ እንደምትለብሹ፣ ምን አይነት ሴት እንደምትለብሰው ሀቁን የምትጠብቅለት ሴት ሁሉ ነገር ሕግ አለው። ማሙሽ እንዳንቺ ሊቃቢስት ነኝ ብሎ የፈለገው ሰው ብድግ አድርጎ የሚለብሰው ኸይር ኢንሻአላ። ስታስጠላ እና ንጋቱ ጁምአ ነው። ጁምአ ሙባረክ። ለጁምአ እንኳን አደረሳችሁ። እንደዚህ አይነቱን ሰይጣናን ተያዝልን፣ ሀገራችንን ሰላም አድርግልን። ለቤቴ አዲስ የሆናችሁ በቅንነት share፣ like፣ subscribe፣ copy link አድርጉ። ብዙ ሰው ጋር እንዲደርስ ፈልጋለሁ። መቼም ኸይር ኸይር ነገር share አይደረግም በእኛ ህብረተሰብ። Share አድርጉት፣ copy link አድርጉ፣ subscribe አድርጉ። ሀሳባችሁንም comment ላይ ያስቀምጡልኝ። ውድድ ነው ማደርጋችሁ፣ አበረታቱኝ። እንዲሁም የምጠይቁኝ ጥያቄ አንዳንድ ነገር comment ላይ